ሰላም ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬም ወደ kitchen ኤ እንግዲህ ብቅ ብያለሁኝ። ጊዜያችሁን ሰጥታችሁኝ አብራችሁኝ ቆዩ። አመሰግናለሁ። እራታችን እኛ ቤት የአበባ ጎመን cauliflower ጥብስ ነው የምንሰራው። እንግዲህ ይህንን ደግሞ ሁላችሁ ልታውቁት ትችላላችሁ። እኔ ቤት ደግሞ በምን አይነት መንገድ እንደምሰራ አሳያችኋለሁ። እንግዲህ የአበባ ጎመኔን አጥቤ ከታትፌዋለሁ። እንደዚህ አልቀቀልኩትም። ሳልቀቅለው ነው የምሰራው። እዚህ ጋር እንቁላል አለኝ። እዚህ ጋር ደግሞ all purpose flour አለኝ። እዚህ ጋር bread crumb አለኝ፣ የዳቦ የተፈጨ አብሬ ነው የምቀላቅለው። እንደዚሁም garlic፣ black pepper እና ጨው በዘይት አድርገን እንሰራለን። አብራችሁኝ ቆዩ። ስለ ጊዜያችሁ እጅግ አድርጌ አመሰግናለሁ። የተፈጨውን ዳቦ ከገበያ ነው የገዛሁት። ዱቄቴ ላይ ጨምረዋለሁኝ። እንደዚሁም black pepper አደርጋለሁ። እንግዲህ መጠኑን ያው እንደየቤታችን ትንሽ ጨው አደርጋለሁኝ። እንደዚሁም garlic powder አደርጋለሁ ማለት ነው። Powder አደርጋለሁኝ። አሁን እንቁላላችንን በዚህ መልኩ እንሰራለን። ትንሽ black pepper አድርጌያለሁኝ። አሁን ደግሞ ትንሽ ጨው እናደርጋለን። እንቁላሌን እንደዚህ አድርጌ መትቻለሁኝ። ዱቄታችን ደግሞ በዚህ መልኩ አዘጋጅተናል። ከፈለግን ይሄንን like zip bag ላይ ማድረግ እንችላለን። ቀላል ነው። እኔ ግን በዚህ መልኩ ነው የማደርገው። አሁን የአበባ ጎመናችን አልተቀቀለም። ዝም ብዬ እጨምረዋለሁ። ዘይቴ እየፈላልኝ ነው። እንዲሁም የአበባ ጎመኑ እንቁላል ውስጥ ነው ያለው። አሁን እዚህ ላይ እያደረግን እንጠብሰዋለን ማለት በኋላ ወደ ዱቄቱ አገላብጠን በደንብ አድርገን እንቁላሉን እንዲይዝ እናደርግና ይሄ ደግሞ cover እንዲያደርገው ጎድጓዳ ሳህን ከሆነ እንደዚህ በቀላል ዘዴ cover ይሆናል። ይህንን እንጠብሰዋለን ማለት ነው። ቆንጆ እየሆነ ነው። እሳቱን በጣም high እንዳታደርጉት፣ ቀስ ብሎ እንዲበስል እናድርገው። በጣም ነው የምትወዱት። ቆንጆ እራት ነው ዛሬ ነው የምሰራው። Wow፣ እንዴት እንደሚያምር ይኸውላችሁ፣ እንዴት ቆንጆ ሆኖ እንደበሰለ በትንሽ ደቂቃ። ምን ዛሬ ሰርቼ ልብላ እንዳንል ቀለል ያለ እራት በጣም የሚያጠግብ ነው። ቆንጆ እራት ነው። ዘይቱን ብዙ አይደለም የሚይዘው፣ ትንሽ ዘይት ነው ያደረኩት። እስኪ አለ ዘይቱ። ይሄን የመሰለ ያማረ ቆንጆ ምግብ በአጭር ደቂቃ ጤናማም ነው። ሌላ ነገር አብረን ሳንጨምር ይሄን ብቻ መመገብ እንችላለን። በዚህ አጋጣሚ ቻናሌን ለምታበረታቱልኝ፣ like፣ share፣ subscribe ለምታደርጉልኝ ቤተሰቦች እንዲሁም አዲስ ወደ እኔ ቻናል የምትመጡ በሙሉ እጅግ አድርጌ ከወዲሁ አመሰግናችኋለሁ። ወደ እኔ አዲስ ሆናችሁ የምትመጡ ደግሞ subscribe አድርጋችሁ የደወል ምልክቷን ተጭናችሁ all የምትለውን በመንካት የዘወትር ቤተሰቦች የሆኑ አበረታቱኝ። Subscribe አድርጉኝ፣ like አድርጉኝ፣ share አድርጉልኝ። ይሄን የመሰለ ቆንጆ ያማረ ምግብ ሰርቻለሁ፣ እየሰራሁኝ ነው። እንዴት እንደሚያምር! እሳታችን medium ካረግነው አያችሁ፣ ቀስ ብሎ ነው የሚበስለው። ስላልቀቀልኩት steam ይሆናል ማለት ነው። በጣም በጣም ቆንጆ ነው። ይሄ almost እየደረሰልኝ ነው። የሚቀጥለውንም በዚህ መልኩ አድርጌ እሰራዋለሁ። አብራችሁኝ ቆዩ። አመሰግናለሁ። ያለ አሁን ቆንጆ ነው። ክርሽም ክርሽም ያለ ነው የሆነው። እናወጣዋለን። የሚቀጥለውንም በዚህ መልኩ አድርገን እንጠብሳለን። ይሄ ከታች brown የሆነው የዱቄቱ ነው። ምንም ችግር አያመጣም። የሚቀጥለውንም በዚሁ ነው የምጠብሰው ማለት ነው። ሁለተኛውንም በዚህ መልኩ እየጠበስኩኝ ነው። ከስር ከስር እየቀመስኩኝ እንዴት እንደሚጣፍጥ ልነግራችሁ አልችልም። ቆንጆ ሆኖልኛል። አብራችሁኝ ቆዩ። ይሄን የመሰለ በጣም ያማረ በጣም ደግሞ ጣፋጭ ቀምሼ ላሳያችሁ። Wow! ብዙ ጊዜ ድሮ ተቀቅሎ ሲሰራ ነው የምናውቀው።
አሁን ደግሞ ዝም ብለን የአበባ ጎመኑን ከትፈን በእንደዚህ መልኩ መስራት እንችላለን። በአጭር ደቂቃ የሚደርስ ቆንጆ ራት ሰርቻለሁኝ። ስለ ጊዜያችሁ እጅግ አርጌ እያመሰገንኩኝ እንግዲህ ሞክሩ ነው የምለው። ተመልካቾቼ፣ ዛሬ በጣም ቆንጆ በትንሽ ደቂቃ የሚሰራ ቀለል ያለ እራት፣ ቤታችን ገብተን ምን እንብላ ብለን ሳንጨነቅ ሰርተን የምንመገበው ምግብ ሰርቼ አሳይቻችኋለሁኝ። በዚህ መልኩ ሰርታችሁ ሞክሩ። እንግዲህ እንደምትወዱት ባለሙሉ ተስፋ ነኝ። Like፣ subscribe፣ share አድርጉኝ። ወደ እኔ ቻናል አዲስ ሆናችሁ የምትመጡ ደግሞ የ subscribe ኡን ነገር አደራ። እንዲሁም ደግሞ ቪዲዮን የምታዩ በሙሉ እባካችሁ like እያደረጋችሁ ውጡልኝ። ለምን ለሌሎች እንዲደርስ ይረዳኛል። አመሰግናለሁ ስለ ጊዜያችሁ በሙሉ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሀገራችንን ሰላም ያርግልን። በያለንበት ሰላም፣ ፍቅር፣ ጤና እንሁን እና የምለያችሁ በድጋሚ ሉላ ነኝ።